ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ሃርመኒ ቲዩብ የሰዓቱን ትኩስና ወቅታዊ መረጃ ይዞላችሁ ወደ እናንተ መጥቷል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛ ቤተሰብ ይሁኑ። እንዲሁም የምንለቃቸው ስራዎች በፍጥነት እንዲደርሱ የደውል ምልክቱን ይጫኑ። ለምንሰራቸው ስራዎች የአዎንታ ምላሾን ለማድረስ የ like ምልክቱን ይጫኑ። በስተመጨረሻ ሀሳብ አስተያየት ካሎት comment ላይ አድርሱን። በአፋር ክልል ለ3 ቀናት የሀዘን ቀን ታወጀ። የአፋር ክልል መንግስት ሽብርተኛ ብሎ የፈረጀው ህወሓት በፈንቲረሱ በጋሊኮማ ጊዜያዊ መጠለያ ተጠልለው የነበሩ በንጹሐን አርብቶ አደሮች ላይ የፈጸመው አሰቃቂ ያለውን ጭፍጨፋ አስመልክቶ ከዛሬ ጀምሮ ለ3 ቀናት የሀዘን ቀን እንዲሆን መታወጁ ገልጿል። የአፋር ክልል ባንዲራ ለ3 ቀናት ዝቅ ብሎ እንዲውለበለብም የክልሉ መንግስት ወስኗል። የአፋር ክልል ምክር ቤት አፈጉባኤ ወይዘሮ አሚና ሴኮ ይህንን ጉዳይ አስመልክቶ መግለጫ ሰጥተዋል። ህወሓት በጋሊኮማ በንጹሐን ላይ ያደረሰው ጭፍጨፋ እጅግ ዘግናኝ ነበር ያሉ ሲሆን የክልሉ መንግስት ይህንን ጥልቅ ሐዘን አስመልክቶ የ3 ቀናት ሐዘን ማወጁን ገልጸዋል። ጥቃቱ ታሪክ የማይረሳው ነው ያሉት አፈ ጉባኤዋ ህወሓት ድንገት በከፈተው የከባድ መሳሪያ ጥቃት 107 ህጻናትን፣ 89 ሴቶችንና 44 አዛውንቶችን ህወሓት ቀጥፏል። በርካቶች ተጎድተዋል። በመጋዘን የነበረ የአስቸኳይ እርዳታ ሙሉ በሙሉ ወድሟል ሲሉ አስታውቀዋል። የተፈጸመው ኢሰብአዊ ድርጊት ኢትዮጵያንና የኢትዮጵያ ወዳጆች በያሉበት ሆነው እንዲቃወሙና እንዲያወግዙ የክልሉ መንግስት ጥሪ አቅርቧል። በአህያ ተጭኖ ለህወሓት ሊደርስ ነበር የተባለው ከ5000 በላይ ጥይት መያዙን የሀገር መከላከያ አስታወቀ። የምዕራብ ዕዝ ደጀን ጥበቃ ሽብርተኛ ተብሎ ለተፈረጀው የህወሓት ቡድን ሊደርስ የነበረ ከ5000 በላይ የክላሽ ጥይት በቁጥጥር ስር መዋሉም ገልጿል። ጥይቱ በሁለት ቋጠሮ ተደርጎ በአህያ ተጭኖ ለህወሓት ሊደርስ ሲል ጫካ ውስጥ እንደተያዘ ተጠቁሟል። ጥይቱ ወደ ቡድኑ ቢደርስ የሚያስከትለው ጉዳት የከፋ ይሆን ነበርም ተብሏል። መረጃው ይፋ ያደረገው የሀገር መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጹ ላይ ጥይት የተያዘበት ቦታ ጫካው አልተገለጸም። የህወሓት ቡድን የሚያገኛቸውን ሎጂስቲካዊ ይሁን ሌሎች ድጋፎች ተከትሎ ባልታሰበ ጊዜ በቁጥጥር ስር ማድረግ ቡድኑን የበለጠ ያዳክመዋል ያለው ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት እስከ መጨረሻው ቡድኑን ለመደምሰስ ያልተቋረጠ ስራ እየሰራ እንደሚገኝም ገልጿል። አጠቃላይ ነገሩን ህዝባዊ ስላደረገው ህወሓት እኛም ህዝባዊ አድርገን ርብርብ እያደረግን ነው። በአማራ ክልል ሰሜን ወሎ ወረዳዎች ሽብርተኛ ተብሎ የተፈረጀው የህወሓት ቡድን መስፋፋቱን ተከትሎ የደቡብ ጎንደር ዞን አስተዳደር እጅግ ከፍተኛ በሆነ ህዝባዊ ንቅናቄ አካባቢውን እየተቆጣጠረና እየጠበቀ እንደሚገኝ ገልጿል። አስተዳደሩ ወደ ግንባር አካባቢ የደረሰ ኃይል እንዳለም አመላክቷል። የዞኑ ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ትላንት ምሽት በፋና ቴሌቪዥን ላይ ቀርበው በሰጡት ቃል እሳቸው የሚያስተዳድሩት ዞን በሚያጎራብቱት የሰሜን ወሎ ዞን ወረዳዎች ህወሓት በመድረሱና እንደ አንድ ግንባር የመጣ በመሆኑ የቡድኑን እንቅስቃሴ ለመመከት ህዝቡን በማነቃነቅና የጸጥታ መዋቅሩን በመጠቀም ከመከላከያ ልዩ ኃይል ሚሊሻ ርብርብ እየተደረገ መሆኑንም ገልጸዋል። ህወሓት ነገሩን ሁሉ ህዝባዊ እንዳደረገው ያነሱት ዋና አስተዳዳሪው የቡድኑ እንቅስቃሴ ለመግታት በህዝባዊ እንቅስቃሴ እየተደረገ እንደሚገኝም ገልጸዋል። አቶ ቀለመወርቅ ምህረቴ የህዝባችንን ክብር ለማስጠበቅና የምትበተን ሀገር እንደማትኖረን ይልቁንም ጠንካራ ኢትዮጵያ እንደምትገነባ ለማሳየት የሚያስችል መስዋዕትነት መክፈል አለብን ብለን ህዝባችንም ይህን ተገንዝቦ ለህዝባችን ጥሪ አድርገን ወንድ የተባለ ሁሉ ለዚህ የሚሰለፍበት ሁኔታ እንዲኖር በማድረግ ስራዎች እየተሰሩ ነው ተብለዋል። በአሁኑ ሰዓት ዞኑ ውስጥ ምንም አይነት ነገር እንደሌለ ያነሱት አቶ ቀለመወርቅ እንቅስቃሴው ህዝባዊ መሆኑንና ግንባር የደረሰም ኃይል እንዳለ ትግል ውስጥም የተገባበት ሁኔታ እንዳለ አስታውቀዋል። እኛ ለማንነታችን ብንሞት ኩራት ነው። ወራሪ ያለ ቦታው ሲሞት ግን ውርደት ነው። ኮሎኔል ደመቀ ዘውዱ።
ከግል ክብር የሀገር ፍቅር፣ ከራስ ሕይወት የሀገር ሉዓላዊነት፣ ከግለሰባዊ ዝናና ሀብት የሰንደቃችን ከፍታና የተከበረ ማንነትን አጥብቀው የሚሹ ኢትዮጵያውያን ትላንት ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። ኢትዮጵያዊነት ከዘር፣ ከእምነትና ከቋንቋ በላይ መሆኑ የገባቸው ኢትዮጵያን የሀገር ፍቅር ምንጫቸው ጥቅም ሳይሆን ለሀገራቸው የነበራቸው ቀናኢነትና እምነት ነበር። የትላንቷ ኢትዮጵያ ፈተናዎቿ በልጆቿ አጥንትና ደም እያለፈች ታፍራና ተከብራ የኖረች ነጻ ሀገር ናት። ነጻነት ለኢትዮጵያ ከአጥንቷ አጥንት ከደሟ ደም የወረሰ እስትንፋስ ነው። ከማይጨው እስከ ውጫሌ፣ ከማይካድራ እስከ መተማ፣ ከአድዋ እስከ ዛይላና በርበራ ኢትዮጵያ በጭንቀት ጊዜዋ ሁሉ ተስፋዋ ፈጣሪና ልጆቿ ብቻ ናቸው። ኢትዮጵያ በመታመሟ አፍራ በልጆቿ አንገት አቀርቅራ አታውቅም። ኢትዮጵያ በማሸነፍ መታበይንና በጉልበት መሰናክልን አትሻም። ኢትዮጵያ ጦርነትን አትወድም፣ ነገር ግን በሉዓላዊነት ድርድር አይዋጣላትም። ኢትዮጵያ ከራስ ደጀን የገዘፈ፣ ከኤርትራ የበረታ፣ ከአባይ ወንዝ የረዘመና ከአድዋ ከፍ ያለ ነጻነት ታሪክ ያላት ሀገር ናት። ልጆቿ በኢትዮጵያ አያፍሩም። ኢትዮጵያም በልጆቿ አንገት ዘንበል አድርጋ አታውቅም። ህዝባዊ ወረራ ከተፈጸመ ህዝባዊ ሆኖ ህልውና መታደግና ምላሽ መስጠት ጥፋት የለውም የሚለው ኮሎኔል ደመቀ፣ ወቅቱ የአማራ ህዝብ በመራር ተጋድሎ ዘላለማዊ ነጻነቱን የሚቀዳጅበት ወሳኝ ወቅት እንደሆነም ይናገራል። በባህላችን ስለ ማንነቱ የማይሞት ወንድ ልጅ ባይወለድ ይመረጣል ነው የሚባለው። በባህላችን ስለ ማንነቱ የማይሞት ወንድ ልጅ ባይወለድ ይመረጣል ነው የሚባለው። ዳግም ሴቶቻችንንና እናቶቻችንን አንገት የሚያስደፋበትን ጊዜ ማየት አንሻም ብሎናል። ለዚህም በየተሰማራንበት የሙያና የስራ ዘርፍ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ጉልበት ያለው በዘመቻና ያልቻሉ ደግሞ ስለ ነጻነታቸውና ስለ መበደላቸው ግፍ ሲሉ በጸሎት የሚያግዙበት ወቅት እንደሆነ ይናገራሉ። እኛ ለማንነታችን ብንሞት ኩራት ነው፣ ወራሪ ያለ ቦታው ሲሞት ግን ውርደት ነው ያለው ኮሎኔል ደመቀ፣ በየትኛውም አካባቢ ያለ የአማራ ህዝብ የህልውና ዘመቻውን ሁሉ በነቂስ ወጥቶ መቀላቀል አለበት ብለዋል። ኮሎኔል ደመቀ አማራ ጠላቴ ነው ብሎ በማኒፌስቶ ሳይቀር ካወጀ ኃይል መልካም ዜና መጠበቅ ሞኝ ያስብላል ካለ በኋላ ጠላት በፕሮፓጋንዳ ለመረበሽ ይሞክራል። ነገር ግን በወሬ መፍታት የአማራ ህዝብ የስነ ልቦና ስሪት አይደለም። አማራ በየግንባሩ ከቶ በየአውደ ውጊያው እንገናኝ ብለዋል። መንግስት የትግሉን ስልት አሸባሪውን ቡድን ሊያጠፋ በሚችል መልኩ ቀይሷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ። ዳይሬክተር ጀነራሉ እንዳሉት አሸባሪው የትህነግ ቡድን የመንግስትን የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በአማራና በአፋር ክልሎች ግልጽ ወረራ አድርጓል። ከዚህ ቀደም የኢትዮጵያ ሕዝብ በደርግ መንግስት ላይ ያለውን ጥላቻ በመጠቀም ከደርግ ጋር እንጂ ከሕዝብ ጋር ጠብ የለኝም በማለት ድጋፍ አግኝቶ ነበር ብለዋል። ይሁን እንጂ ሳይውል ሳያድር የበደል ክንዱን በሕዝብ ላይ ሲያሳርፍ ዓመታትን አሳልፏል። አሁንም እንደለመደው ችግሬ ከህዝብ ሳይሆን ከመንግስት ጋር ነው በማለት ከአማራ ልዩ ኃይልና ከፌዴራል መንግስቱ ጋር ለማያያዝ ሙከራ እያደረገ ነው ብለዋል። ሆኖም በደረሰባቸው አካባቢዎች የጤና ተቋማት፣ ትምህርት ቤቶች፣ የመብራት፣ የስልክና የመንገድ መሰረተ ልማቶችን እያወደመ እንደሆነ አቶ ተመስገን አንስተዋል። ግለሰቦችን የመግደል፣ የማፈናቀልና የህዝብን ሀብት የመዝረፍና ሌሎች የሽብር ድርጊቶችንም እየፈጸመ መሆኑን ነው የገለጹት። የህዝብን ሀብት እያወደመና እየዘረፈ ከህዝብ ጋር ጠብ የለኝም ማለት ተቀባይነት እንደሌለው ያነሱት አቶ ተመስገን ህዝቡም በሁኔታው መማረሩን ጠቅሰዋል። አሸባሪ ቡድን ኢትዮጵያን ለማፍረስ በሚደረገው ጥረት በተለይ የአማራ ህዝብ የማያዳግም ስትራቴጂ መንደፉ ይታወቃል። በዚህ ድርጊቱ የቀጠለው የሽብር ቡድን ህዝቡ በደስታ ተቀብሎናል ማለት አሳፋሪ መሆኑን አንስተዋል። ህዝቡ በየአካባቢው ለወገን ጦር ከሚደረግ ድጋፍ ባለፈ ሰርጎ ገቦችን እየመከተ ይገኛል ነው ያሉት።
የሚነዛው የፕሮፓጋንዳ ዘመቻ ከሀገር ሕልውና የሚበልጥ አይደለም የሚሉት አቶ ተመስገን ይህን ኃይል በሙሉ አቅምና በመተጋገዝ ከምድረ ገጽ ማጥፋት እንደሚገባም አንስተዋል። በአፋር ክልል በተቀናጀ አግባብ ህዝቡ ትግል እያደረገ ነውም ብለዋል። አቶ ተመስገን የአማራ ህዝብ የጀመረውን ትግል በማጠናከር ተጨማሪ ጉዳት እንዳይደርስ መፋለም ይገባዋል። መላው ኢትዮጵያም የህዝብ ጠላት የሆነውን የሽብር ቡድን ለማክሰም በሚደረገው እንቅስቃሴ ድጋፋቸውን አጠናክረው እንዲቀጥሉ መልእክት አስተላልፈዋል። በመጨረሻም የኢትዮጵያ መንግስት በአሸባሪነት የፈረጀው ራሱን የኦሮሞ ነጻነት በማለት ራሱን የሚጠራውና በኦሮሚያ ክልል የሚንቀሳቀሰው የታጣቂ ኃይል ከትግራይ ኃይሎች ጋር ወታደራዊ ጥምረት መፍጠሩን አስታወቀ። በሀገሪቱ አሁን ያለው ብቸኛ መፍትሄ ይህንን መንግስት ማስወገድ ነው። ለዚህም ከትግራይ ኃይሎች ጋር ጥምረት ፈጥረናል ሲሉ የኦሮሞ ነጻነት ጦር አዛዥ ኩምሳ ድሪባ ተናግረዋል። ጥምረቱ በትግራይ ኃይሎች ሀሳብ አመንጪነት ከጥቂት ሳምንታት በፊት መፈጸሙንም ጨምረው ገልጸዋል። ጥምረቱ የጋራ ጠላትን በጋራ መፋለም በሚል መርህ በተለይ ወታደራዊ ትብብር ለማድረግ ከስምምነት መደረሱም አመልክተዋል። በወታደራዊ ስምምነቱ መሰረት ወታደራዊ መረጃዎችን መቀባበል መጀመራቸውን የገለጹት የታጣቂ ቡድኑ መሪ ለጊዜው ጎን ለጎን ሆነው መዋጋት አለመጀመራቸውንና ምናልባትም ያንን የሚያደርጉበት ጊዜ ሊመጣ ይችላልም ብለዋል። ከወታደራዊ ጥምረቱ ጎን ለጎን ከሌሎች የፖለቲካ አጋሮች ጋር ንግግር መጀመራቸውንም የተናገሩት ኩምሳ ዲሪባ የጠቅላይ ሚኒስቴር አብይ አህመድን መንግስት የሚቀናቀኑና አጋር መሆን የሚሹ ሌሎች የፖለቲካ ፓርቲዎች በሀገሪቱ እንዳሉም ጠቁመዋል። በጉዳዩ ላይ የትግራይ ኃይሎች አዛዥ ጀነራል ጻድቃን ገብረትንሳኤና ከጠቅላይ ሚኒስቴር ጽሕፈት ቤት የተሰጠ ምላሽ እንደሌለ የዜና ምንጩ አክሎ ጠቅሷል። ይሁንና ህወሓት ቡድኑን ጨምሮ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም አላቸው ካላቸው ቡድኖች ጋር እየተወያየ መሆኑን ቃል አቀባዩ አቶ ጌታቸው ረዳ ለዶቼ ቬለ በሰጡት ቃለ ምልልስ ተናግረዋል። ኢትዮጵያ አሁን ካለበት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብንም እናምናለን። ከዛ ጋር የተያያዙ የጀመርናቸው ውይይቶች አሉ። የዛ አካል OLF ሰራዊትም በኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ ከኛ ጋርም የጀመረው ውይይት አለ። ከዚህ በላይ ብዙ መናገር አልችልም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን በኢትዮጵያ በህዝብ ብዛት ትልቁን ቁጥር የሚወስደውን የኦሮሚያ ክልል ህዝብ የራስን እድል በራስ የመወሰን መብት ለማጎናጸፍ እንደሚታገል ሲገልጽ ቆይቷል። ውድ የሃርመኒ ቤተሰቦች ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ ቸር ቆዩን።